የሮሜን መጽሐፍ ነው እየተማማርን ያለ ነው። ሮሜ ምዕራፍ 1 ላይ ያለ ነው። ባለፈው ሳምንት እግዚአብሔር ረድቶን እስከ ቁጥር 15 ያለውን፣ ከቁጥር 8 እስከ 15 ያለውን አይተናል። ዛሬ እንደ እግዚአብሔር እርዳታ ከቁጥር 16 ጀምሮ እስከ ቁጥር 17 ሁለቱን ቁጥሮች ነው የምንማማረው። ስለዚህ ከቁጥር 16 ጀምሮ ያለውን አውጥተን እናንብብ። ሮሜ ምዕራፍ 1 ቁጥር 16፣ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። ስለዚህ ቃል እግዚአብሔር የተመሰገነ ይሁን። በቤተ ክርስቲያን መወለድ ውስጥ፣ መታደስ ውስጥ፣ ማደግ ውስጥ ከመጽሐፍ ቅዱስ ክፍሎች በተለየ መልኩ የአንበሳውን ድርሻ የሚወስዱ ቁጥሮች ናቸው እነዚህ ቁጥሮች። ስለዚህ ሰው በተለይ ክርስቲያን ሆኖ እነዚህን ቁጥር 16 እና 17ን፣ በተለይ ቁጥር 17 ውስጥ የተቀመጠውን የክፍሉን ሐሳብ ማወቅ ግዴታው ነው እና እዚህ ውስጥ ያለውን እውነት እንድናስተውል እግዚአብሔር ጸጋውን ያብዛልን። እንግዲህ ብዙዎች ይህን ክፍል የአጠቃላዩ የሮሜ መልእክት ርዕስ አድርገው ነው የሚወስዱት። ቁጥር 17ን በተለይ አጠቃላዩ የ epistle ኡ title አድርገው ይጠሩታል። በእርግጥም ነው፣ የሮሜ መልእክት ማዕከሉ ቁጥር 17 ላይ የተጠቀሰው ሐሳብ ላይ ነው የሚሽከረከረው። የፕሮቴስታንት ተሐድሶ የተወለደው በእነዚህ ሁለት ቁጥሮች አማካኝነት ነው እና አንዳንዶች ከዚህ ታሪካዊ ዳራው ተነስተው የማርቲን ሉተር ጥቅስ ይሉታል ቁጥር 17ን በተለይ። አንዳንዶች እንደውም የማርቲን ሉተር ወንጌልም ብለው ይጠሩታል። ባለብዙ ታሪክ ስለሆነ ይሄ ቁጥር ማለት ነው። የአንደኛው መቶ ክፍለ ዘመን ጸሐፊያን መልእክታትን ሲጽፉ፣ ጳውሎስን ጨምሮ ማለት ነው፣ ደብዳቤን ለቤተ ክርስቲያን ሲጽፉ ዋናውን ጉዳይ ቀድመው ነው የሚያስተዋውቋቸው። ቀድመው የክፍሉን፣ የሐሳባቸውን፣ የሀቲቱን ርዕስ ቀድሞ የማስታወቅ አይነት ዝንባሌ አለ። ምናልባት ጳውሎስም በዚህ በሮሜ ምዕራፍ 1 ቁጥር 16 እና 17 ላይ የሮሜ መልእክት ውስጥ የሚያብራራቸውን፣ በዝርዝር የሚያስተምረውን ትምህርት ወይም ዋናውን ትምህርት ቀድሞ እያስተዋወቀ ነው በዚህ ክፍል ላይ ማለት ነው። ይህንኑ የዘመኑን የአጻጻፍ ስልት ነው ጳውሎስ የተከተለው። የክርስትና ሃይማኖት መሰረታዊያን የሚባሉት ወይም ደግሞ የሮሜ መጽሐፍም ዋና ትምህርት የምንለውን ጉዳይ ይሄ ቁጥር ይዞ ነው ያለው። So በተለየ ትኩረት ደግሞም በተለየ ጥንቃቄ ሰው ሊያነበው የሚገባ ነው። በክርስትና ሕይወታችሁ ፈጽሞ ልትላቀቁት የማይገባው ወይም ሄዳችሁ እንደው ልትይዙት የሚገባው፣ የክርስትና ጎጇችሁ ሄዶ መሰረቱን ሊጥልበት ከተገባቸው የመጽሐፍ ቅዱስ ክፍሎች ውስጥ የመጀመሪያው ይሄ መሆን አለበት። ሰው በቃሉ ማወቅ አለበት። ትምህርቱንም በውስጡ የተቀመጠውን ሰው መረዳት መቻል አለበት። ትንሽ ቁጥር ነው፣ ነገር ግን በርካታ የስነ መለኮት እውነቶችን የጸነሰ፣ በውስጡ አጭቆ የያዘ ክፍል ነው። So በቅደም ተከተል ሀሳቡን ለመማማር እንሞክር። ቁጥር 16 በቅንፍ ሀሌታ ሀ ብላችሁ ቁጥር 16 የመጀመሪያው ቃል ምንድን ነው? በወንጌል አላፍርምና፣ for I am not ashamed of the gospel የሚለው ማለት ነው። እንግዲህ እስካሁን ባየነው ከቁጥር 1 ጀምሮ፣ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 15 ባለው ክፍል ውስጥ ጳውሎስ ወንጌልን አስመልክቶ በርካታ ነገር ነግሮናል፣ አይደለም? ዘርዝሮ ነግሮናል። በተለያዩ መጠሪያዎችም ይህንን ወንጌል ይነግረናል። ለምሳሌ ቁጥር 1 እና 2 ላይ የእግዚአብሔር ወንጌል ይለዋል፣ አይደለም? ለእግዚአብሔር ወንጌል ምን ሆነ ብለናል ጳውሎስ? ተለየ። የእግዚአብሔር ወንጌል ብሎ ጠርቶታል። ቁጥር 3 እና 4 ላይ ደግሞ ይህን የእግዚአብሔር ወንጌል ያለውን በደንብ ይዘረዝረዋል። በስጋ ከዳዊት ዘር የተወለደ፣ እንደ ቅድስና መንፈስ ከሙታን መነሳት የተነሳ፣ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ፣ ስለ የሚሉ ነገሮች አሉ። ስለ ልጁ ነው ብሎ ስም ይሰጠዋል አይደል? እርሱም ማን ነው? ጌታችን ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔር ወንጌል ማን ነው? ጌታችን ኢየሱስ ክርስቶስ ነው። ቁጥር 9ና 10 ላይ ደግሞ የልጁ ወንጌል ይለዋል፣ በደንብ እያብራራ ማለት ነው። ቁጥር 15 ላይ ደግሞ የምሰብከው ወንጌል ይለዋል። በሮም ላላችሁ ለእናንተ ወንጌልን ምን ለማድረግ ለመስበክ በሚገባ ተዘጋጅቻለሁ ይለዋል። ስለዚህ የእግዚአብሔር ወንጌል እያለ የነገረን ስም አውጥቶለት ታሪካዊ ሰንሰለቱን እየጠቀሰ ጌታችን ኢየሱስ ክርስቶስ ነው ያለውን፣ የልጁ ወንጌል ያለውን፣ እኔም አሁን በሮም ላላችሁ ቅዱሳን ልሰብክ የተዘጋጀሁት ወንጌል ነው ያለውን እዚህ ቁጥር 16 ላይ ደግሞ በሚገርም ሁኔታ አላፍርበትም ይለናል። ይህንን መንፈስ ጌታ ይስጠን። በየትኛው ወንጌል ነው ማታፍረው? በእግዚአብሔር ወንጌል። በየትኛው ወንጌል? ጌታችን ኢየሱስ ክርስቶስ ላይ፣ በልጁ ወንጌል። ልሰብካችሁ ደግሞ እኔ በተዘጋጀሁበት በዚህ ወንጌል፣ በስጋ ከዳዊት ዘር በተወለደው፣ እንደ ቅድስና መንፈስ ከሙታን መነሳት በተነሳው፣ ስለ ስሙ በአሕዛብ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን የተቀበልንለት፣ እኛ ሐዋርያ ሆነን የተለየንለት ያ ወንጌል አለ። በሱ ወንጌል ላይ አላፍርም ነው የሚለው። አላፍርበትም ይላል። በጣም ነው የሚገርመው። በእርግጥ ይህ አማርኛው እትም በወንጌል አላፍርምና ነው የሚለው። ለምሳሌ KJV እንዲሁም ሌሎች እትሞችን ስታዩ በወንጌል ብቻ አይሉም፣ በክርስቶስ ወንጌል ነው የሚሉት። በጣም ትክክልም ይመስለኛል። ሰው ከቁጥር 16 ጀምሮ የሮሜ መጽሐፍ ሲያነብ በወንጌል ብቻ የሚለው ቃል ብቻውን ቆሞ ሌላ ትርጉም እንዳይዝበት በማ ወንጌል? በክርስቶስ ኢየሱስ ወንጌል፣ በእግዚአብሔር ልጅ ወንጌል፣ በጌታችን ወንጌል፣ እኔ ልሰብክ በተዘጋጀሁት በዚህ ወንጌል ምን አላደርግም አላፍርምና ነው የሚለው። So ስታዩት አላፍርም አይልም፣ አላፍርምና ና አለች አይደለም? አላፍርምና በእንግሊዝኛው መጽሐፍ ቅዱስ for የሚል ቃል፣ for I am not ashamed of this gospel of Christ ማለት ነው። እና ምንድን ነው እቺ ፊደል በተለየ ሁኔታ ልናያት ስለሚገባ ነው። ምክንያቱም አላፍርም ቢል ቀጥታ ከዚሁ ቁጥር የጀመረ ይመስላል። አላፍርምና ካለ ግን ቁጥር 16 እላይ ካሉት ከቁጥር 14 እና ከቁጥር 15 ሀሳቦች ምናልባትም ከቁጥር 1 ጀምሮ ከተነሳው ሀሳብ ጋር ምን የሆነ ነው? የተሰናሰለ ነው፣ የተያያዘ ነው። እዚህ ጋር እየጀመረ አይደለም። የእስካሁኑን ሁሉ ሀሳብ መሰረት አድርጎ ረግጦ የሚቆም ነው። እሱን ይወክልልናልና የሚለው ለምሳሌ ቁጥር 14 እና 15ን ካያችሁ ለግሪክ ሰዎችና ላልተማሩ አይደል የሚለው፣ ለጥበበኞችና ለማያስተውሉም ምን አለብኝ? ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌል ልሰብክ ተዘጋጅቻለሁ። ቁጥር 15 መጨረሻ ላይ ጥያቄ ብንጠይቀው ለምንድን ነው የተዘጋጀው ብለን ብንጠይቅ፣ ለምንድን ነው ለግሪክ ሰዎችና ላልተማሩ ለጥበበኞችና ለማያስተውሉ ዕዳ አለብኝ የምትለው? ለምንድን ነው በሮም አብያተ ክርስቲያናት ላለን ለእኛ ለክርስቲያኖች በሚገባ ልሰብክ ተዘጋጅቻለሁ የምትለው ለምንድን ነው የምትለው ብላችሁ ብትጠይቁት ምክንያቱም በወንጌል ምን አላረግምና አላፍርምና። እግዚአብሔር ይህን ጸጋ ይጨምርልን። አላፍርምና እንድሰብክ የሚያደርገኝ drive ን እየነገረን ነው አይደለም? እንድሰብክ የሚያደርገኝ ስለ ሁሉም ሰው ይሄን እውነት መስማት አለበት ብዬ ግድ እንዲሰማኝ የሚያደርገኝ አንዱ ምክንያት በወንጌል ምን ስለማላረግ ነው? ስለማላፍር ነው። ሰዎች ከላይ ካሉት ቁጥሮች ጋር የተያያዘ መሆኑን ልብ ማለት ጥሩ ነው። ጥያቄ እንጠይቅ። ጳውሎስ በወንጌል አላፍርምና ብሎ ማለት ለምን አስፈለገው ነው አይደለም? በቀጥታ ወደ ትምህርቱ ብሄድ ምን ችግር አለ? በቃ ይሄ ወንጌል እስካሁን የነገርኳችሁ ምን ማለት እንደሆነ ልንገራችሁ፣ አንደኛ፣ ሁለተኛ፣ ሶስተኛ ብሎ ማስተማር ይችላል። በዚህ መካከል ወንጌል ላይ ያለውን አቋም assertion ኑን፣ ስሜታዊ አቋሙን፣ እውቀታዊ አቋሙን፣ ሙሉ ህይወቱን በአቋም መልክ ወንጌል ላይ ያለውን አቋም ማሳየቱ ለምን አስፈለገ ነው። በጣም በቂ ምክንያቶች አሉት ጳውሎስ። አንደኛ ለጳውሎስ ይሄ እየጻፈው ያለው መልእክት እየተላከ ያለው ለማን ነው? በሮም ከተማ ለሚኖሩ ቅዱሳን ነው።
ሮም ማለት በሱ ዘመን የአህዛብ ዋና ከተማ ናት፣ ወይም የኃጢአት ዋና ከተማ ናት፣ ወይም የርኩሰት ዋና ከተማ ናት። በዚህ መልኩ ለጥጠን ብናስበው ችግር የለውም። የሮምን empire በዘመኑ ለክርስትናና እግዚአብሔር በቃሉ ላስቀመጠው የህይወት ስታንዳርድ ያላትን አመለካከት ማጥናት ስለሚቻል የሮም ቅዱሳንን በጣዖታት፣ በ atheist ኦች እንደዚህ ባሉ ከእግዚአብሔር ሐሳብ በራቁ ሰዎች የተከበቡ ክርስቲያኖች ናቸው የሮም ክርስቲያኖች። በሮም ክርስቲያን መሆን ያሳፍራል። በሮም ወንጌል ያሳፍራል። ምክንያቱም የሮም ነዋሪዎች የሮምን ቅዱሳን በብዙ ነገር ያብጠለጥሏቸዋል፣ በብዙ ነገር ያሟቸዋል። ከሚያሙበት ነገር አንዱ በላዔ ሰብ ናቸው፣ cannibal ናቸው። እነኚህ የሮም ከተማ ውስጥ የሚኖሩ ክርስቲያኖች ሰው በላ ናቸው ይላሉ። ምንድነው ምክንያታችሁ እንዲህ ብሎ እነሱ ለመፈረጅ ብላችሁ ስትጠይቋቸው፣ አይ አንዳንድ አጋጣሚዎች ላይ ወደ ማህበራቸው ስንሄድ ስጋ ይላሉ፣ ደም ይላሉ ብለው በዚህ ላይ ተመስርተው cannibal ናቸው ይላሉ። የጌታን እራት ሲቆርሱ አይተዋቸው ማለት ነው። ለ century ው በእርግጥ ይሄ ከባድ ነው አይደለም? ለዚያ ከተማ ጌታችን እንኳን ስጋዬን ያልበላ ሲል የነበረውን የደቀ መዛሙርቱና የሕዝቡ ምላሽ ታስታውሳላችሁ። ይሄ መሰረት ያደረጉና እነዚህ ክርስቲያኖች ሰው በላ ናቸው ይላሉ። የታሙት በጌታ እራት ነው። የተወገዙት በክርስትና ሕይወታቸው ነው። አያችሁ፣ ክርስትናን ጠብቆ ክርስትናን አምኖ ከመሄድ በሮም ከተማ ውስጥ በጣም የሚቀለው ክዶ መኖር ነው። ለምን? ጫናው ከባድ ስለሆነ በእሳት ይጠብሷቸዋል፣ ያቃጥሏቸዋል። በቂ የመሰብሰቢያ ስፍራ የላቸውም። ከመሬት በታች underground ነው የሚኖሩት። እንደውም በሮም empire ክርስትና የ minority ዎች፣ የአናሳዎች፣ የድሆች፣ ያልተማሩ ሰዎች ሃይማኖት ተደርጎም ይወሰዳል እና ሄደው እንደ ልባቸው የሚመላለሱበት ነፃነት አልነበራቸውም። ክርስትና በሮም ከተማ ውስጥ heresy ነው፣ ኑፋቄ ነው፣ የተወገዘ የተከለከለ ነው። ይህንን በሚገባ ጳውሎስ ስለሚያውቅ ምን ይላቸዋል? በወንጌል ምን አላረግም፣ አላፍርበትም። በጣም የሚያሳፍር አድርገው ነው በውጭ የሚኖሩ ሰዎች የሚነግሯችሁ። ክርስቲያን መሆን ያሸማቅቃል። ይህም በጥቂቱ እንደዚህ አይነቱን ሀፍረት በጥቂቱም ቢሆን በእኛ ምድር ላይ በተለይ በ90ዎቹ አካባቢ የነበራችሁ ሰዎች ታስታውሱታላችሁ። ክርስቲያን መሆን ያሸማቅቃል አይደል? ከማህበራዊ ሕይወት ያስገልላል። እንደውም ስም ነበረው፣ ጋንጩር አይደል የሚባለው? ክርስቲያን ጋንጩር ይባላል። እነሱ ተሰብስበው ሲጸልዩ ሳንቲ ከሰማይ ይወርዳል ይላሉ። በእርግጥ እሱን አሁን እውን አድርገነዋል፣ አረጋገጥንላቸው። ግን ድሮ እንታማ ነበር። እንደዛ ያደርጋሉ። ተሰብስበው የሆነ የማይገባንን የሆነ ቋንቋ ያወራሉ። በጣም ባዕድ ናቸው እየተባለ እጣፊ ይደፋበታል። አይደለም እንዴ? ጴንጤ እንደዛ አልነበር ታሪኩ? አዎ፣ ተቀባይነት አያገኝም ነበር። ምክንያቱ ግን በጣም ተቀባይነት ባያገኝም የዚያ ዘመኑ ክርስትና በሕይወት ምስክርነት ግን በጣም የማይታሙ ነበር። እነሱ ገንዘብ አያጭበረብሩም፣ እነሱ ስልጣን አያጭበረብሩም። ታማኞች ናቸው። ለቅድስና የጨከኑ ናቸው። ገንዘብ ማስቀመጥ ካለባችሁ ለጴንጤ ስጡት ነበር የሚባለው። ዛሬ እኔና እናንተ ደግሞ ባለንበት ዘመን ምንም ጥያቄ የለውም፣ አውዱ ተለየ እንጂ ወንጌል ያሳፍራል አይደለም? አሁን ግን በወንጌል በክርስትና እንድናፍር የሚያደርጉን ነገሮች፣ እንድንሸማቀቅ የሚያደርጉን ነገሮች በጣም የሚዘገንኑ ናቸው። የእኛ ማፈር የማፈር ምክንያትና በሮም ከተማ ያሉ ቅዱሳን የሚያፍሩበት ምክንያት ሰማይ ከመሬት እንደሚርቅ የተራራቀ ነው። እነሱ የሚያፍሩባቸው ምክንያቶች ወይም ደግሞ በሚኖሩበት ማህበረሰብ የተገለሉበት ምክንያት ክርስትና ነው። Genuine የሆነ authentic የሆነ ክርስቶስ መስልነት ነው። እኔና እናንተ ደግሞ በዘመናችን ክርስትና ሲጠራ፣ ወንጌል ሲጠራ እንድናፍር የሚያደርገን ወይም በውጭ ባሉቱ ዘንድ እንድንገለል ያደረገን ከእሱ ተቃራኒ እንዳይሆን ፈራለሁ። ምክንያቱም ወንጌል በዘመናችን የጉልበተኞች፣ የነጣቂዎች፣ በቃላቸው የማይገኙ የዘማውያን፣ የሰብኮ አዳሪ አጭበርባሪዎች ሆኗል። ይሄ ምንም አደባባይ ላይ ያለ እውነት ነው። በዚህ ሁሉ ግን አንገት በሚያስደፉ ጉዳዮች፣ በዚህ ሁሉ confidence በሚነሱ ጉዳዮች ላይ ግን ዛሬም ቆመን ይህንኑ የጳውሎስን assertion ድጋሜ reclaim እናደርገዋለን። በወንጌል አናፍርም ብለን። ክብር ለጌታ ይሁን። የሚያሳፍሩ ነገሮች አሉ። የሚያሸማቅቁ ነገሮች አሉ። አንገት የሚያስደፉ በርካታ ነገሮች አሉ። ወይ እንደው መቼ ነው ንቅል ብዬ የሚሄደው የሚያስብሉ ብዙ ነገሮች አሉ። ግን በመጽሐፉ ወንጌል አትፈሩ። አሜን። የመጽሐፉ ወንጌል አያሳፍርም። በሐዋርያቱ የተሰበከው ወንጌል የእግዚአብሔር ልጅ አያሳፍርም። ሰዎች wrongly represent ቢያደርጉትም፣ በሕይወት ምስክርነታቸው ባይደግፉትም፣ መጠቀሚያ ቢያደርጉትም፣ ቢያጭበረብሩበትም ዛሬም ሕያው ነው። ዛሬም ያድናል። ዛሬም እውነተኛ ነው። ዛሬም ዘላለማዊ ነው። እግዚአብሔር እሱን ጸጋ ያብዛልን። ጳውሎስ የሚገርም ሰው ነው። በወንጌል ላይ የተማመነ ሰው፣ በወንጌል ላይ መሬት የረገጠ confidence ያለው ሰው አላፍርበትም። ለምን አያሳፍርም ወንጌል? አሜን። ይህንን አቋም እግዚአብሔር ይስጠን። እንግዲህ ወንጌል በሮም empire ውስጥ በ century ውም የሚያሳፍርበት በርካታ ምክንያቶች አሉ። ቅድም ከጠቀስኩላችሁ በተጨማሪ የተወሰኑትን ለማየት እንሞክር። አንደኛው ወንጌል ለአሕዛብ ምን ነበር? ሞኝነት ነበር። Foolishness ነበር። በጣም ሞኝነት ነበር። እሱን ሀሳብ በደንብ ማየት አለብን። ለምንድን ነው በሮም ላሉ አሕዛብ ግሪካውያን፣ በ century ውም ውስጥ ለነበሩ ብዙ ሕዝቦች በነ ጳውሎስ አንደበት የተሰበከው የእግዚአብሔር ወንጌል ሞኝነት የሆነው? ምክንያት አላቸው። አንደኛ በረት ስር የተወለደ ሕፃን አድጎ እንጨት ጠራቢ የሆነ አንድ ከወንጀለኞች ከተማ ከናዝሬት የመጣ ሰው፣ ለዚያውም ደግሞ አይሁዳዊ የሆነ፣ በሰዎች ተገርፎ በእንጨት ላይ ተሰቅሎ የሞተን፣ ራሱን ከሚመጣበት የመስቀል ላይ ስቃይ ማዳን ያልቻለን ሰው የዓለም መድኃኒት ነው ብሎ መስበክ ለአሕዛብ ሞኝነት ነው። ከዘመኑ ጋር አይሄድም። በግሪክ እውቀት፣ በግሪክ ስልጣኔ፣ በግሪክ ባህል ለጦዘ ሮማዊ፣ በሮም ስልጣኔ ለሰከረ ሮማዊ ከበረት የተወለደው የእግዚአብሔር በግ የዓለምን ኃጢአት ያስተሰርያል ብሎ መስበክ የዘመኑ ትልቁ ቀልድ ነው። በጣም foolishness ነው። በሚፈነዳ ሳቅ ነው የሚስቁባቸው። ምንድነው የምትቀልዱት ነው የሚሉት። ለምን? በጣም ያኔ አንድ ሰው hero የሚባለው፣ አንድ ሰው የብዙ ሰዎችን ተቀባይነት የሚያገኘው በሰይፍ ስለቱ፣ በጦር ጉልበቱ፣ በእንደነዚህ አይነት ነገሮቹ ብዙዎችን ሰባብሮ ከእግሩ ስር ማንበርከክ የሚችል እንደኛ ዘመኑ super power ሲሆን ነው ተቀባይነት የሚያገኘው። ያ በግ ግን ምስኪን ነው። ሰዎች አይተው ሊያደንቁት አይችሉም። እናየው ዘንድ ምን የለውም? ደም ግባት የለውም። የወንጌል እውነት ለገባን ለእኛ ግን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። ለእነሱ ግን ሞኝነት ነው። ቅንጡ የሆነ ሕይወት ስለሚኖሩ፣ ስልጡን ሕዝቦች ነን ብለው ስለሚያስቡ ለእነሱ ወንጌል የሞኞች ተረት ተረት ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እስከ ቁጥር 21 የመስቀሉ ቃል ይላል ጳውሎስ፣ የመስቀሉ መልእክት፣ የመስቀሉ ትምህርት፣ የመስቀሉ ቃል፣ የመስቀሉ doctrine ለሚጠፉት ምንድን ነው? ሞኝነት ነው ይላል። አያቸው። ለእኛ ለምንድን ግን ምንድን ነው? የእግዚአብሔር ኃይል ነው። ሃሌሉያ! እንዴት እንደ ተራራቅን አይታችኋል። እነሱ የመስቀሉን ቃል ሲያዩ ምን ይላሉ? ሞኝነት ይላሉ፣ foolishness ይላሉ። እኛ የመስቀሉን ቃል ስናይ ምን እንላለን? የሚያድን የእግዚአብሔር ኃይል እንላለን። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ይላል። ሃሌሉያ! በጣም እኮ የሚገርም ነው። እግዚአብሔር የዓለምን ጥበብ ሞኝነት ነው ይላል። ዓለም የእግዚአብሔርን ጥበብ ምንድን ነው ትላለች? ሞኝነት ነው ትላለች። ትልቅ የሆነ መተላለፍ። ዓለም በጥበቧ፣ ዓለም በእውቀቷ፣ ዓለም በደረሰችበት ማስተዋል ፈጽሞ እግዚአብሔርን ልታውቀው አትችልም። ነገር ግን እነሱ ሞኝነት ነው ብለው ባሉት በዚህ በስብከት ሞኝነት የሚለው በነገራችን ላይ ሞኝ ሆኖ መስበክ ማለት አይደለም። ስብከቱን ማን ነው ሞኝ ያደረገው? አሕዛብ ናቸው። ለእነሱ የመስቀሉ ስብከት ሞኝነት ነው። እነሱ ሞኝነት ብለው ባሉት በዚህ የመስቀሉ ስብከት እኛ የዘላለምን ሕይወት አግኝተናል፣ እኛ ድነናል። እነሱ ግን ጥበብ ብለው በያዙት ነገር እግዚአብሔርን ማወቅ አልቻሉም። እንደውም ቁጥር 18 ላይ እናየዋለን። ጠቢባን ነን ሲሉ ምኖች ሆኑ ይላል፣ ደንቆሮች ሆኑ ይላል። በጣም ነው የሚገርመው። እኛ የእነሱን ጥበብ ድንቁርና እንለዋለን፣ እነሱ የእኛን ስብከት ድንቁርና ይሉታል፣ ሞኝነት ይሉታል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 12 እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ምንድን ነው ይላል? ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም ይላል። ለምንድን ነው የመስቀሉ ቃል ሞኝነት የሆነባቸው? ለፍጥረታዊ ሰው ለምንድን ነው ሞኝነት የሆነው? Offensive ነዋ። እሽሩሩ አይለውም። ኃጢአተኛ ነህ ይለዋል። የእግዚአብሔር ቁጣ ባንተ ላይ አለ ይለዋል። ቶሎ ፈጥነህ ወደ እግዚአብሔር ልጅ ዓይኖችህን አዘንብል፣ ካልሆነ የሚጠብቅህ ጥፋትና እሳት ነው ይለዋል። በእኔና በእናንተ ዘመን የሚሰበከው በየቦታው በወንጌል ካባ የሚሰበከው ቃል ፍጥረታዊ ሰውን offend አያደርገውም። ማንኛውም አላፊ አግዳሚ ፍጥረታዊ ሰው ሄዶ የሚቀበለው ወንጌል ነው አደባባዩን የሞላው። ለምን? Offensive አይደለም። የመስቀሉን ቃል በክርስቶስ ኢየሱስ አምኖ ያልዳነ ሰው offend ያደርገዋል፣ provoke ያደርገዋል፣ ምቾት ይነሳዋል፣ ተመለስ ይለዋል፣ ልትጠፋ ነው ይለዋል። ከዚህ የተነሳ ሞኝነት አድርገው የማይጠቅም አድርገው ጀጅ ያደርጉታል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 10 እኛ ስለ ክርስቶስ ምኖች ነን ይላል፣ ሞኞች ነን ይላል። ሃሌሉያ። ዓለም ሞኝ ቢለን ይሻላል እያለ እኮ ነው። ኢየሱስን ሰብከን ቂሎች ናቸው ቢሉን ይሻላል። የሮም ዜጎች አላዋቂዎች ብለው ቢዘብቱብን ይሻላል። ችግር የሚፈጠረው መቼ መሰላችሁ? ወንጌልን ለማሰልጠን ዱብ ዱብ ስንል በዙሪያችን ያሉትን ወንጌሉን ሞኝነት ነው ብለው የፈረጁትን ሰዎች ትኩረት ለመሳብ እነሱን ለማስቀናት ብለን ወንጌሉን ለማዘመን ለማሰልጠን ሁሉን አቃፊ እንደሆነ አድርገን ስንሰራው ያኔ ከወንጌል ስብከት እንራራቃለን። ጌታ ከዚህ ጥፋት ይጠብቀን። አዎ፣ በተለይ ከ19ኛው መቶ ክፍለ ዘመን ወዲህ በዚህ መንፈስ የተለከፉ ብዙ ሰዎች ቤተ ክርስቲያንን አሁን ያለችበትን ውድቀት እንድትወድቅ አድርገዋታል። ለማስቀናት እንደውም ስሙን ይቀይሩታል። Christian Science ብለው Christian Science የሚል church ፈጠሩ። መጽሐፍ ቅዱስ እኮ መንፈሳዊ ነገር ብቻ አይደለም የሚያወራው። Pulpit ላይ የመስቀሉን ቃል ብቻ አይደለም መስበክ ያለብን። ስኬታማ የምትሆንባቸው ሰባት መንገዶች፣ የሀሳብ ጉልበት፣ ጠቢብ የምትሆንባቸው አቅጣጫዎች፣ የምታሸንፍበት መንገድ፣ በዚህ ተወዳዳሪ ዓለም ውስጥ አንደኛ ሆነህ የምትወጣባቸው ስድስት መንገዶች ዓለምን ለማስቀናት፣ የጠቢባንን ትኩረት ለመሳብ፣ የአዋቂዎችን attention grab ለማድረግ የእኛም መጽሐፍ ይናገራል። የእኛም መጽሐፍ ስለ ሳይንስ ያወራል። የእኛም መጽሐፍ ስለ ሳይኮሎጂ ያወራል። የእኛም መጽሐፍ motivate ያደርጋል ብለን መጽሐፍ ቅዱስ ድንቁርና ያለውን አምጥተን ጥበብ፣ የእግዚአብሔር ጥበብ ብለን ስብከት ጀመርን። በዘመናችን በጣም ተወዳጅ ከሆኑ ቃሎች፣ የስብከት ቃሎች አንዱ ምንድን ነው? ጥበብ አይደለም? ጥበብ፣ psychology፣ motivation፣ አስተሳሰብ፣ አመለካከት። እንደውም በጣም በጣም ወደሚያስደንቅ conclusion ደርሰናል ክርስቲያኖች።
ሰው የሚለካው በምኑ ነው ነው የምንለው? በአስተሳሰቡ። ምን ማለት ነው? አስተሳሰቡ ደካማ ከሆነ ሰውየው ምንድን ነው? ደካማ ነው። አስተሳሰቡ ማይጠቅም ከሆነ ሰውየው ምን ማይሆን ነው? ማይጠቅም ነው። የሰው ውሃ ልካችን የዚህ ዓለም ሳይኮሎጂ ይሆናል። መጽሐፍ ቅዱስ ሰዎችን በአስተሳሰባቸው አይለካቸውም። በልጁ ወንጌል ነው የሚለካቸው። ኢየሱስ ካላቸው እነሱ የዘላለም ሕይወት አላቸው። ኢየሱስ ከሌላቸው የቱንም ያህል አስተሳሰባቸው ሰማይ የነካ ቢሆንስ የጠፉ ይላቸዋል፣ ደንቆሮዎች ይላቸዋል፣ ፍጥረታውያን ይላቸዋል። አያችሁ፣ ደግመን ደጋግመን የምንሰማው ወንጌል ንጽረተ ዓለማችንን የመቀየር አቅም አለው። ለዚህ ነው ጳውሎስ አላፍርበትም የሚለው። እኛ ስለ ክርስቶስ ምኖች ነን? ሞኞች ነን፣ እሱ ይሻለናል እያለ ያለ። ይህን አቋም ጌታ ይጨምርላችሁ። ሞኞች ነን፣ እናንተ ግን በክርስቶስ ልባሞች ናችሁ። እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። እናንተ የከበራችሁ ናችሁ፣ እኛ ግን ምን የሆንን ነን? የተዋረድን ነን። አልደበረውም መዋረድ፣ አይገርም? አልደበረውም። እስከዚህ ሰዓት ድረስ ምን እንሆናለን? እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን። በገዛ እጃችን እየሰራን ምን እናደርጋለን? እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል። ስለማ? ስለ መስቀሉ ቃል። እንደምወዳችሁ ልጆቼ አድርጌ ልገስጻችሁ እንጂ ላሳፍራችሁ ይህን አልጽፍም። በክርስቶስ አእላፍ ሞግዚቶች ቢኖሯችሁ ብዙ አባቶች የሏችሁም። እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁና እንግዲህ እኔን የምትመስሉ ሁኑ ብዬ እለምናችኋለሁ ይላል። አያችሁ፣ ይሄ ሁሉ መከራ እንዲደርስባቸው የመጀመሪያው ምክንያት ምንድን ነው? ወንጌል። በራሳቸው ጠባይ፣ በራሳቸው አላስፈላጊ ጠባይ የመጣ መከራ አይደለም። ይሄ መከራ የሰበኩት ወንጌል ያመጣባቸው መከራ ነው። ለምን? ዓለም ሁሉ ምንድን ነው ስለሚለው ሞኝነት። ሐዋርያት ሥራ ምዕራፍ 17 ከቁጥር 16 ጀምሮ የሙታንን ትንሣኤ በሰሙ ጊዜ ይላል። ስለ ሙታን ትንሣኤ ሰብኳቸው በሰሙ ጊዜ እኩሌቶቹ አፌዙበት። እኩሌቶቹ ግን ስለዚህ ነገር ሁለተኛ እንሰማለን አሉ። ሰው ለምንድን ነው የሚያፌዝባቸው? ማንን ስለሰበኩ? ወንጌልን ስለሰበኩ። ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 6 ጀምሮ የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ። ከእኔ ሌላ ምን የለም? አምላክ የለም። እንደ እኔ ያለ ማን ነው? ይነሳና ይጥራ ይናገርም፣ ከጥንት የፈጠርኩትን ሕዝብ ያዘጋጅልኝ፣ የሚመጣውም ነገር ሳይደርስ ይንገሩኝ። አትፍሩ፣ አትደንግጡ። ከጥንት ጀምሬ አልነገርኳችሁምን? ወይስ አላሳየኋችሁምን? እናንተ ምኖቼ ናችሁ? ምስክሮቼ ናችሁ። ከእኔ ሌላ አምላክ አለን? አምባ የለም፣ ማንንም አላውቅም። የተቀረጸውን ምስል የሚሰሩ ሁሉ ከንቶዎች ናቸው፣ የወደዱትም ነገር አይረባቸውም። ምስክሮቻቸውም አያዩምና አያውቁም፣ ስለዚህ ያፍራሉ። አምላክን የሰራ ወይስ ለምንም የማይረባ ምስልን የቀረጸ ማን ነው? እነሆ ባልንጀሮቼ ሁሉ ያፍራሉ፣ ሰራተኞችም ከሰዎች ወገን ናቸው። ሁላቸው ተሰብስበው ይቁሙ፣ ይፈራሉ፣ በአንድነትም ያፍራሉ። ብረት ሰሪ መጥረቢያውን ይሰራል፣ በፍምም ውስጥ ያደርገዋል፣ በመዶሻም መትቶ ቅርጽ ይሰጠዋል፣ በክንዱም ኃይል ይሰራዋል። እርሱም ይራባል ይደክምማል፣ ውሃም አይጠጣም ይታክትማል። ጠራቢውም ገመድ ይዘረጋል፣ በበረቅም ያመለክተዋል፣ በመቅረጫም ይቀርጸዋል፣ በመለኪያም ይለካዋል። በቤትም ውስጥ ይቀመጥ ዘንድ በሰው አምሳልና በሰው ውበት ያስመስለዋል። የዝግባን ዛፎች ይቆርጣል፣ የዞጲብንና የኮምቦልን ዛፍ ይመርጣል።
ከዱር ዛፎችም መካከል ይጠነክር ዘንድ ይተወዋል። የጥድንም ዛፍ ይተክላል፣ ዝናብም ያበቅለዋል፣ ለሰውም ማገዶ ይሆናል። ከእርሱም ወስዶ ይሞቃል፣ አንድዶም እንጀራ ይጋግርበታል። ከእርሱም ምን አበጅቶ? አምላክ አበጅቶ ምን ያደርግለታል? ይሰግድለታል። የተቀረጸውንም ምስል ሰርቶ በእርሱ ፊት ይንበረከካል። ግማሹም በእሳት ያቃጥለዋል። በዚያ በግማሹ ስጋ ይበላል። ስጋ ይጠብስበትና ይጠግባል። ይሞቃልና እሰይ ሞቅኩ፣ እሳቱን አይቻለሁ ይላል። የቀረውንም እንጨት አምላክ አድርጎ ምስል ይቀርጽበታል። በፊቱም ተጎንብሶ ይሰግዳል። ወደ እርሱም እየጸለየ አምላኬ ነህና አድነኝ ይላል። አያውቁም፣ አያስቡም፣ እንዳያዩ ዓይኖቻቸውን እንዳያስተውሉ ልቦቻቸውን ጨፍነዋል ይላል። አምላካችን እግዚአብሔር ከእርሱ ውጪ በሆኑ አማልክቶች ላይ mock ያደርጋል። Mock ያደርጋል። አንጥረኛ ሄዶ ጠርቦ ምን ያደርገዋል? ቅርጽ ሰጥቶ አምላክ ያደርገዋል። በቀረው ደግሞ እንጨት ወጥ ይሰራበታል። እዚህ ጋር ይሰግድለታል። ማን ነው? እኔ ነኝ አምባ ይላል እግዚአብሔር። እኔ ብቻ ነኝ አምላክ። አምላካችን ስሙ ብሩክ ይሁን። አያሳፍርም። እግዚአብሔር ብቻ ነው አምላክ። ልጁ ኢየሱስ ክርስቶስ ብቻ ነው የሕይወት መንገድ። የእግዚአብሔር ወንጌል አያሳፍርም። አሜን። አያሳፍርም። አዎ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ጳውሎስ ማንም ራሱን አያታልል ይላል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ምን ይሁን? ሞኝ ይሁን ይላል። ሞኝ ይሁን። ኢየሱስን በሚሸፍን፣ የመጽሐፉን ወንጌል በሚያኮስስ፣ ውዳቂ በሆነ በዚህ ዓለም ጥበብ ጠቢብ ከመባል የመስቀሉን ቃል እየሰበኩ ሞኝ መባል ይሻላል። አሜን። ስለዚህ ሞኝነት ለሚሉት አናፍርበትም። አሜን። አዎ፣ ሞኝነት ቢመስላት ለዓለም አይደል የሚለው ዘማሪው? በእግዚአብሔር ወንጌል እንዳናፍር እግዚአብሔር ይርዳን። So ጳውሎስ በቂ ምክንያት አለው ነው፣ በወንጌል አላፍርምና የሚልበት በቂ ምክንያት አለው። አንዱ የዘመኑ ስለ ወንጌል የገነባው ምን አመለካከት ነው። ሁለተኛው ወንጌል ለአይሁድ ማሰናከያ ስለነበር ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 7 እንግዲህ ክብሩ ለእናንተ ለምታምኑት ነው፣ ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታል፣ ለዚህም ደግሞ የተመደቡ ናቸው ይላል። አይሁድ ይመጣል ብለው የሚጠብቁት መሲህ ሐዋርያቱ በወንጌል ያስተዋወቁን መሲህ አይደለም። እነሱ expect የሚያደርጉት መሲህ ከነሱ ውጪ ያሉትን empire ኦች ሁሉ አፈር ከድሜ የሚያበላ፣ የአይሁድን ሕዝብ በሁሉ ነገር ላይ የበላይ የሚያደርግ፣ እንደ ንጉስ act የሚያደርግ political person ነው እየጠበቁ የነበረቡት እንጂ በመስቀል ላይ የሚሞት፣ ሰዎችን ለማዳን ራሱን ነፍሱን ቤዛ አድርጎ የሚሰጥ የድካም ምሳሌ የሆነን ጌታ አይደለም የሚጠብቁት። ስለዚህ ለእነሱ ምን ሆኗል? ማሰናከያ ሆኗል። ያፍሩበታል። አረ ይሄ አይደለም፣ እንደዚህ አይነቱን አይደለም እኛ የምንጠብቀው። እኛ የምንጠብቀውማ warrior ነው። እኛ የምንጠብቀው ጉልበተኛ ነው። በሁሉ ነገር ላይ dominion የሚሰጠን፣ ኢኮኖሚውን እንድንገዛ፣ ፖለቲካውን እንድንገዛ፣ በሁሉ ነገር ላይ የበላይ እንድንሆን ብቃትን፣ ጉልበትን፣ ስልጣንን የሚሰጠን እንጂ የምንጠብቀው እናንተ እንደምትሉት ስለ ብዙዎች መዳን ነፍሱን ቤዛ አድርጎ የሚሰጥ በግ የሆነ ኢየሱስ አይደለም። ዛሬም በእኛ ዘመን ይሄ ችግር አለ። ዛሬም በእኛ ዘመን ተመሳሳይ ተጽዕኖ አለ። ገለበጥኩት አይደለም? እንግዲህ ተስፋ ቁረጡ፣ anointing oil የለም። ዛሬም ተመሳሳይ ችግር አለ። የመስቀሉን ክርስቶስ ማሳየት አንፈልግም። ዛሬ የመስቀሉ ጌታ ላይ እናፍራለን። ስለዚህ ሰዎችን ሁሉ ትኩረት ሊስብ የሚችልን የሆነን ኢየሱስ በራሳችን መንገድ mold አድርገነዋል። ሄዶ ፖለቲካውን የሚገዛ፣ ሄዶ ኢኮኖሚውን የሚገዛ፣ ሄዶ ስልጣናትን ሁሉ የሚቆጣጠር፣ በእኛ ዙሪያ ያሉትን ሌሎችን ሃይማኖቶች የሚያስቀና፣ በሁሉ ነገር ላይ ከፍ ያለ፣ በሁሉ ነገር ላይ ከፍ የሚያደርገን፣ የሚያስጠረምሰን፣ ባለጠጋ የሚያደርገን፣ በሽታ የማያውቅ፣ ችግር የማያውቅ፣ በሁሉ ላይ ከፍ ብሎ ከፍ የሚያደርግ ኢየሱስን ለምን እንደሱ አይነቱን ኢየሱስ ፕሮጀክት ካላደረግን በውጭ ያሉ ሰዎች ምን ስለማያደርጉ ስለማይሰሙ። ስለዚህ ሌላ ኢየሱስ፣ ጳውሎስ እኮ ሌላ ኢየሱስ ይላል አይደለም? ሌላ ኢየሱስ construct አድርገናል። ግደላችሁም የመጽሐፉ ኢየሱስ ይሻላል። በእሱ እንዳናፍር እግዚአብሔር ይርዳን። እሱ የተናገረውን ማለት ይሆንልን፣ ያለውን ማለት አለመጨመር፣ አለመቀነስ ያስፈልጋል። በወንጌል እንዳናፍር መጽሐፍ ቅዱስ ያዘናል። በነገራችን ላይ እዚህ ላይ በጣም ጊዜ የምወስደው የዘመናችን ትልቁ gap ስለሆነ ማርቆስ 8:38 በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ምን ያደርግበታል? ያፍርበታል። እንዳታፍሩብኝ ይላል ኢየሱስ። አያችሁ፣ እንዳታፍሩብኝ በእኔና በቃሌ፣ በወንጌል በተገለጠው የእኔ ትምህርት፣ person Christ፣ በእኔ በመውጣት መግባት፣ በሕይወቴ በኑሮዬ ባስተማርኳቸው ትምህርቶች ላይ የሚያፍር በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። ልጁ ያፍርበታል። እንዳያፍርብን አንፈርበት። አሜን፣ አንፈርበት። አንደኛ ጴጥሮስ 4:14 ስለ ክርስቶስ ስም ብትነቀፉ ይላል። ነቀፌታ አለው አይደለም? መነቀፍ አለው። ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ይላል። ሃሌሉያ። ስለ ክርስቶስ ስም ብትገለሉ፣ ስለ ክርስቶስ ስም ብትነቀፉ፣ ብትወገዙ እናንተ ምኖች ናችሁ? ብፁዓን ናችሁ። ለምን? ከእናንተ ማንም ነፍሰ ገዳይ ወይም ሌባ ወይም ክፉ አድራጊ እንደሚሆን ወይም በሌሎች ጉዳይ እንደሚገባ ሆኖ መከራን አይቀበል። ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈር ይላል። ጴጥሮስ፣ አንደኛ ጴጥሮስ የተጻፈው በክርስትና ምክንያት መከራና ስደት ለበዛባቸው ቅዱሳን። ያሳፍራል። በእነሱ ዘመን ክርስቲያን መሆን ለምን መሰላችሁ የሚያሳፍረው? ሰው ወንጀል ሰርቶ፣ ነፍስ ገድሎ፣ ሌባ ሆኖ፣ ክፉ ነገር አድርጎ ይታሰራል፣ ወደ ወህኒ ቤት ይጣላል። አንዱ ምክንያት ወህኒ ለመጣል ወንጀል ስለሆነ፣ ይሄ ብቻ ግን አይደለም፣ ክርስቲያን ስለሆነ ይጣላል ሰው። ስለዚህ ወንጀለኛውም ክርስቲያኑም አንድ እስር ቤት ይታጎሩና የአካባቢው ነዋሪ መጥቶ ወንጀለኛውንም ክርስቲያኑንም በአንድ ስም ሌባ ይላል። በክርስቲያን መሆን ስለሚያሳስር ያሳፍራል። አትፈሩ እያላቸው እንዳናፍር እግዚአብሔር ይርዳን። አያሳፍርም። የክርስቶስ royal ተከታይ መሆን አያሳፍርም። So ጥያቄን ጠይቅ። የእናንተ፣ የእኔ፣ የሁላችን በወንጌል ያለማፈር ምክንያታችን ምንድን ነው? ምክንያት አለን ወይ? በወንጌል ላለማፈር ምክንያታችን ምንድን ነው? ያ ምክንያት ስሙ ምንድን ነው? ያ ምክንያት እንደው መዘን አውጥተን በእግዚአብሔር ቃል ብርሃን ስናየው ጤናማ ምክንያት ነው ወይ? ለምንድነው በወንጌል የማታፍሩት? ጤናን ስለሚሰጥ ነው? ስኬትን ስለሚሰጥ ነው የማታፍሩት? ኃጢአትን ስንሰራ ስለማይገስጸን ነው የማታፍሩት? ይዘን እንደፈለግን ይዘን የምንመጣቸውን ፍላጎቶቻችንን፣ desire ኦቻችንን በሙሉ ይሳካሉ ይሆናሉ ስለሚለን ነው በወንጌል ማናፍረው? አያችሁ፣ በወንጌል የማናፍርበት ምክንያት እጅግ በጣም ወሳኝ ነው። በጣም መሰረታዊ ነው። በወንጌል እንዳታፍሩ የሚያደርጋችሁ doctrine፣ የሚያደርጋችሁ ምክንያት፣ የሚያደርጋችሁ እውቀት በጣም ወሳኝ ነው። አዎ፣ በጣም መሰረታዊ። በወንጌል የማታፍሩበትን ምክንያት ግን እናንተ ባታዘጋጁ ጥሩ። ያንን ምክንያት መጽሐፍ ቅዱስ ቢያዘጋጅላችሁ ይሻላል። አሜን። እኛ የምናዘጋጀው ምክንያት በዘመን ንፋስ ሊነካ ስለሚችል፣ ስለዚህ ከጳውሎስ መማር አለብን። የጳውሎስ በወንጌል ያለማፈር ምክንያቶች ብላችሁ ልትጽፉ ትችላላችሁ። ምንድን ናቸው? የእኛ እንዳለ ሆኖ ጳውሎስ በወንጌል የማያፍርበትን ምክንያት በእነዚህ ቁጥሮች ውስጥ ቢያንስ ቢያንስ ሶስት ነገሮችን ነግሮናል። አንዱና የመጀመሪያው ለድነት የሆነ የእግዚአብሔር ኃይል ነው። አንዱ fundamental reason በወንጌል አላፍርምና። ለምን? ለድነት የሆነ የእግዚአብሔር ኃይል ነው። ሁለተኛው ለሁሉ ሰው የሆነ ነው። ወንጌል ለሁሉ ሰው የሚያስፈልገው ነው። ለጥቂቶች ብቻ አይደለም።
ለሚያምን ሁሉ ስለሚል ማለት ነው። ሁሉ የምድር ነዋሪ የአዳም ዘር ሁሉ በተመሳሳይ ሁኔታ በአንድነት የሚያስፈልገው የህይወት አስፈልጎት ስለሆነ አላፍርበትም እያለ ነው። ሶስተኛው እና በጣም የሮሜ መልእክት የሚያተኩርበት ደግሞ የጳውሎስ በወንጌል ያለማፈር ምክንያት በወንጌል ምን ስለተገለጠ ነው? የእግዚአብሔር ጽድቅ ስለተገለጠ አላፍርም። እነዚህ ምክንያቶች ነው መኮረጅ ያለብን። ሳሚ ለምንድን ነው በወንጌል የማታፍረው? ለድነት የሆነ የእግዚአብሔር ኃይል ስለሆነ አላፍርበትም። ለምንድን ነው የማታፍረው? የምድር ሰው ሁሉ የአዳም ዘር ሁሉ ያስፈልገዋል፣ ለዚህ አላፍርበትም። ለምንድን ነው የማታፍረው? በወንጌል ምን ተገልጧል? የእግዚአብሔር ጽድቅ ተገልጧል። Because of these reasons አላፍርበትም። የመጀመሪያውን ለድነት የሚሆን የእግዚአብሔር ኃይል ነውና አይደል የሚለው? አላፍርም። ኃይል ነው ወንጌል። እዚህ ጋር የገባው የግሪክ ቃል ዱናሚስ የሚል ነው። በእንግሊዝኛ dynamite፣ ምናልባት በእኛ አውድ ደግሞ ድማሚት የምንለው ማለት ነው። ወንጌል የአንድን ግለሰብ ሕይወት ስር ነቀል በሆነ መልኩ የሚለውጥ የእግዚአብሔር ኃይል ስለሆነ ነው ማላፍርበት እያለ። አንድን ሰው እንደ ሌላ ሰው የሚያደርግ፣ በኃጢአቱ እና በበደሉ ሙት የነበረውን ሰው ከእግዚአብሔር ጋር ሕጋዊና ትክክለኛ ግንኙነት እንዲኖረው ማድረግ የሚያስችል ኃይል ስለሆነ ወንጌል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን እግዚአብሔር ኃይል ነው የሚለው ማለት ነው። ኃይል ነው ለእኛ። ልብ አድርጉ፣ እዚህ ጋር ጳውሎስ ወንጌል ኃይል ይሰጣል እያለ አይደለም፣ ወይም ወንጌል ኃይል አለው እያለን አይደለም። ራሱ ወንጌል ምንድን ነው እያለን ነው? ኃይል ነው እያለን ነው። ኃይል ነው፣ power ነው። ምንድን ነው? Saving power ነው፣ የሚያድን ኃይል ነው፣ ለድነት የሆነ ኃይል ነው። ወንጌል ኃይል ነው ብንል እየተሳሳትን አይደለም። አንድ ዴል ሙዲ የሚባል የመጽሐፍ ቅዱስ አስተማሪ የተናገረውን ንግግር ልንገራችሁ። ወንጌል አለ እንደ አንበሳ ነው፣ እንደ አንበሳ ነው። የሰባኪዎች ሁሉ ስራ መሆን ያለበት ይሄ በ cage ውስጥ እንደታሰረ፣ በብረት ውስጥ እንደታሰረ አንበሳ ነው። የሰባኪዎቹ ሁሉ ስራ መሆን ያለበት ለዚህ አንበሳ በሩን ከፍቶ ከመንገዱ ላይ ዞር ማለት ነው። አንበሳው እያገሳ roar እያደረገ እንደ ልቡ እንዲወጣ ማድረግ ነው ብሏል። ለምን? ኃይል ስለሆነ። የሚዘነጥለውን ይዘነጥላል፣ የሚለውጠውን ይለውጣል፣ የሚያጠፋውን ያጠፋል፣ የሚታደገውን ይታደጋል። ለድነት የሆነ እግዚአብሔር ኃይል። Okay፣ ሌላ ጥያቄ እንጠይቅ። ወንጌል የእግዚአብሔር ኃይል የሆነው ለምን ዓላማ ነው? ለድነት አይደል የሚለን? ለድነት ነው። ስለዚህ ድነት ሙሉ በሙሉ የእግዚአብሔር ኃይል ውጤት ነው፣ ወይም ድነት ሙሉ በሙሉ የወንጌል ውጤት ነው። ውጤት ነው። እንግዲህ ወንጌልን ኃይል ማለት እጅግ በጣም አስፈላጊ ነው። ማንም ሰው ራሱንም ሆነ ሌሎችን ሰዎች ማዳን አይችልም። ለመዳን ምን ያስፈልጋል? ኃይል ያስፈልጋል። ኃይል ነው ከተባለ እኛ ውስጥ አይደለም፣ በእኛ ብቃትና ችሎታ የሚመነጭ አይደለም። Completely ከኛ ውጪ የሆነ ነው። ይሄ ኃይል belongingness ኡ ለማን ነው? ለእግዚአብሔር ነው። ስለዚህ መጥቶ እኛ ላይ applied የሚሆን ስለሆነ ማለት ነው። ሰው በወንጌል ካልዳነ በስተቀር በሌላ በምንም መዳን አይችልም ማለት ነው። ሐዋርያት ሥራ ምዕራፍ 4 ቁጥር 11 እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው፣ መዳንም በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ቁጥር 13 ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ፣ ከኢየሱስም ጋር እንደነበሩ አወቋቸው ይላል። ይህን ስላሉ አላዋቂዎች ያልተማሩ ተባሉ። ስለዚህ ወንጌል ለድነት የሆነ የማ ኃይል ነው? የእግዚአብሔር ኃይል ነው። አንዳንድ ጊዜ ወንጌል ለመመስከር ስንወጣ ሰዎች በእኛ ምስክርነት የሚድኑ ይመስለናል። በእኔ እኮ ነው ጌታን የተቀበለው እንላለን። አንዳንዴ ሰዎችን በብቸኝነት የማዳን ኃይል ያለው ማን ነው? ወንጌል ነው። ሰው መዳን ያለበት በምንድን ነው? በወንጌል ነው እንጂ በእኔና በእናንተ የዳነ ሰው በእኔና በእናንተ ይሞታል አይደለም። አስፈላጊ ሆኖ ከተገኘ እግዚአብሔር ለእናንተ ባደረገው ነገር እና እናንተ ለዚያ ነገር በምትሰጡት ምስክርነት አይደለም ሰው ወደ እግዚአብሔር መንግስት መምጣት ያለበት። ሰዎች ወደ እግዚአብሔር መንግስት መምጣት ያለባቸው በእኔ በቀር በተባለው መንገድ ነው። እርሱም ኢየሱስ ክርስቶስ። በእኛ የመጣ ሰው በእኛ ይሄዳል። በጣም ጥንቃቄ ያስፈልገዋል። በዚህ ኃይል ነው ሰው መዳን ያለበት፣ እሱም ወንጌል ነው። ስለዚህ የዳናችሁት በወንጌል ነው ወይስ በልምምድ ነው? ወይስ ደግሞ የሆነ ሰው convince አድርጓችሁ ነው? በእነዚህ ባለፉት በ3 እና በ4 ዓመታት ውስጥ ወደ ክርስትና የመጡ ሰዎች ህይወት እኔ በጣም ነው የሚያሳስበኝ። በግርግር፣ በጩኸት፣ በጓደኛ ግፊት፣ በሚመጡ ትንቢቶች፣ በተአምሮች፣ በምልክቶች፣ ባዩአቸው ድንቆች ወደ እግዚአብሔር መንግስት እንደመጡ እርግጠኛ የሆኑ ሰዎች ቁጥር ስፍር የላቸውም። ምንድን ነው ወንጌል? እንጃ። ምንድን ነው መጽደቅ? እንጃ። ማን ነው እግዚአብሔር? እንጃ። ለምንድን ነው ወደ ክርስትና የመጣው? ትንቢት መጣልኝ። Convinced የሆኑ፣ converted ያልሆኑ ብዙ ሰዎች አሉ። ለዚህ ነው ሰው መዳን ያለበት purely, exclusively በማን ነው? በወንጌል። ተአምር ወንጌል አይደለም እንዴ? ምልክት ወንጌል አይደለም እንዴ? ትንቢት ወንጌል አይደል እንዴ? ልምምዶች ወንጌል አይደሉ እንዴ? አይደሉም፣ አይደሉም። ጳውሎስ at least ከቁጥር 1 ጀምሮ እስካሁን ስለ ወንጌል በነገረን መንገድ እነዚህ ወንጌል አይደሉም። ለወንጌል ግን ምስክርነት ሊሆኑ ይችላሉ። በራሳቸው ብቻቸውን ግን ቆመው ወንጌል ሊሆኑ አይችሉም፣ አይችሉም። እግዚአብሔር መንፈስ ቅዱስ ነው ወደ ልጁ መንግስት ሊያመጣቸው የሚገባው እንጂ እኔና እናንተ ሰዎች እንዲቀበሉት ብለን ኢየሱስን በምንፈጥረው በሰው ጆሮ ውስጥ በሚጣፍጥ ተረት አይደለም ሰው ወደ ክርስትና መምጣት ያለበት፣ ኢየሱስን አይቶ ነው። የእኛ ሚና ታዲያ ምንድን ነው? ምስክሮች ነን። ምስክር ስለ ራሱ ያወራል እንዴ? በፍርድ ቤት ቋንቋ እንኳን ወንጀል ሲሰራ ብይን ከመሰጠቱ በፊት ማን ይጠራል? ምስክር። ምስክር ምንድን ነው የሚለው? ቆሞ አይቻለሁ አይደል የሚለው? ይሄና ያ ነገር ሲደረግ አይቻለሁ ነው የሚለው ምስክር። የክርስቶስ ምስክሮች እንድንሆን ጌታ ይርዳን። ምንድን ነው ምስክር ማለት? ኢየሱስ ያድናል በዚህ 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 መንገድ፣ ኢየሱስ የእግዚአብሔር ልጅ ነው፣ ኢየሱስ የዘላለምን ሕይወት ይሰጣል በዚህ በዚህ መንገድ። ስለሱ ነው ወንጌል፣ ስለኛ አይደለም። ስለዚህ በእኛ ምስክርነት አይደለም መምጣት ያለባቸው፣ ስለ ልጁ በሆነ ምስክርነት ነው። በእኛ ሕይወት አይደለም መምጣት ያለባቸው፣ በልጁ ሕይወት ነው። የእኛ ሕይወት የማ reflection ስለሆነ? የልጁ ስለሆነ። እዚህ ለድነት የሚሆን የእግዚአብሔር ኃይል ነው ይላል። እሺ፣ ድነትን ለመረዳት አስቀድመን ልናውቃቸው የሚገቡ ነገሮች አሉ። ለምሳሌ አንዱ የድነት ምንጭ ማን ነው? ይሄ ኃይል የሚለው ቃል ብዙ እንድናስብ ስለሚያደርግ ምንጩ ማን ነው? የድነት አድማሱስ እነማን ናቸው የሚድኑት? ድነት ለማ የሆነ ነው? ከምንድን ነውስ ደግሞ የምንድነው? ለድነት የሆነ የእግዚአብሔር ኃይል ከሆነ ወንጌል ከምንድን ነው የሚያድን? ከምንድን ነው የምንድነው? የሰው በኃጢአት መውደቅ ምንድን ነው ፍቺው? ኃጢአት ራሱ ምን ማለት ነው? በድነት ውስጥ የተፈጸሙና የሚፈጸሙ ጉዳዮችስ ምንድን ናቸው? እነዚህ ነገሮች ቅደም ተከተል አላቸው ወይ? ታግሰን የሮሜን መልእክት መማማር ከቀጠልን ጳውሎስ በሮሜ መልእክት ውስጥ እነዚህንና ሌሎችንም ጥያቄዎች በአጥጋቢ ሁኔታ ይመልስልናል። ያኔ እሱ የመጽሐፍ ቅዱስ እውነት ሲበራልን እኛም እንደ ጳውሎስ ቆመን በወንጌል አላፍርም፣ ለድነት የሆነ የእግዚአብሔር ኃይል ነው ማለት እንችላለን። ጌታ ለዛ ያብቃን። ከምንድን ነው ወንጌል ያዳንን? ያው የዳነው ራሱ ቁጥር 18 ላይ ይነግረናል። የዳነው ከራሱ ከእግዚአብሔር ነው። ከቁጣው ነው የዳነው። ከፍርዱ ነው የዳነው። ከኃጢአት ቀንበር ነው የዳነው። ከኃጢአት ኃይል፣ ከኃጢአት ቅጣት ነው የዳነው። ከኃጢአት አምሮት ነው የዳነው። ስለዚህ ወንጌል ስለ እኛ የመዳን ችሎታ አይደለም፣ ስለ እግዚአብሔር የማዳን ችሎታ ነው። ስለ እኛ የመዳን ብቃት አይደለም፣ ስለ እግዚአብሔር የማዳን ብቃት ነው። የወንጌል ማዕከል፣ የወንጌል ጉዳይ የወንጌል ዋና ርዕስ እኔና እናንተ አይደለም። ወንጌል ስለ ልጁ ስለ ማን ነው? ስለ ክርስቶስ ኢየሱስ ነው። ስለ እግዚአብሔር የማዳን ስራ ነው። አንድ ዶክተር ማርቲን ሎይድ የሚባሉ ሰው በእንግሊዝ ሀገር በለንደን ከተማ የዌስትሚኒስተር ቻፕል መጋቢ የነበሩ ሰው ናቸው። ምን አሉ? ወንጌል አሉ ለሚያምን ሁሉ፣ ለሚያምን ሁሉ እግዚአብሔር ለድነት የጻፈው prescription ነው ብለዋል። አንድ ሰው መዳን ከፈለገ እግዚአብሔር የጻፈለት prescription ምንድን ነው? ወንጌል ነው። ስለዚህ እያንዳንዳችን አሉ እሳቸው ይሄንን prescription ይዘን ነው የምንዞረው። እኛን ያዳነንን prescription ነው። በኃጢአት ለታመመች ነፍስ ሄደን የምንሰጠው። እኔን እኮ ይሄ ትእዛዝ አዳነኝ፣ እግዚአብሔር የጻፈው ይሄ prescription እኔን አዳነኝ፣ አንተም ይሄንን prescription እንካ ውሰደው፣ ከዛ አንተም ትድናለህ። ምንድን ነው ያ prescription? ይኸው እግዚአብሔር ቃል ነው። በቃል ውስጥ የተገለጠው መድኃኒታችን ኢየሱስ ክርስቶስ ለድነት የሚሆን የማ ኃይል ነው? የእግዚአብሔር ኃይል ነው። እና ወንጌልን ካስታወሳችሁ በመጀመሪያዎቹ ቁጥሮች ላይ ስንተረጉም የምስራች ብለናል አይደለም? የማ የምስራች? የእግዚአብሔር የምስራች። አሁን ደግሞ በዚያ definition ላይ አዲስ ቃል ነው ጳውሎስ እየጨመረልን ያለው፣ ለድነት የሚሆን የእግዚአብሔር ኃይል የሚለው ማለት ነው። በምናምን በእኛ ውስጥ የሚሰራ የእግዚአብሔር ኃይል። እንግዲህ ወንጌል ምንድን ነው? አያችሁ፣ ኃይል የሚለው ቃል ስለ ወንጌል ያለንን አመለካከት ሊያስተካክለው ይገባል። ወንጌል ንግግር ብቻ አይደለም ማለት ነው። ወንጌል እውቀት ብቻ አይደለም። ወንጌል ትምህርት ብቻ አይደለም። ወንጌል እንደዚህ ያሉ ጉዳዮች theory ብቻ አይደለም፣ ኃይል ነው። ሰዎችን ማዳን የሚችል ኃይል። ስለዚህ ወንጌልን በየትኛውም የህይወት setting ውስጥ ሆናችሁ እግዚአብሔር በሰጣችሁ ጸጋ ስትሰብኩት mind this፣ እየሰበካችሁ ያለው ተረትን አይደለም። እየሰበካችሁ ያለውን እውቀትን አይደለም። ሰዎችን ሰሚዎች ውስጥ ገብቶ ሊያድናቸው የሚችል ምንድን ነው? ኃይል ነው። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ጳውሎስ እንደዚህ ይላል፣ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና ይላል። በኃይልም ነው፣ በቃል ብቻ አይደለም፣ በንግግር ብቻ አይደለም፣ በወሬ በትምህርት ብቻ አይደለም። እናንተን ሊለውጥ በሚችል ምን ጭምር ነው? ኃይል ጭምር ነው። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13 ስለዚህም የመልእክትን ቃል ይላል፣ እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። የተሰሎንቄ ቤተ ክርስቲያን በሐዋርያቱ የተሰበከውን ወንጌል ዝም ብሎ እንደ mere collection of words አይደለም የሰሙት፣ እንደሚሰራ እንደ እግዚአብሔር ኃይል። ስለዚህ እግዚአብሔርን እናመሰግናለን ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። እምነታችሁ በማ እንጂ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላል። ወንጌልን ስንሰብካችሁ በረቀቀ የንግግር ችሎታ አልሰበክናችሁም። ከንግግር ብቃታችን ተነስታችሁ ወደ እግዚአብሔር ልጅ መንግስት ለመፍለስ እንድትወስኑ አንፈልግም። ኃይል ነው ወንጌል፣ ያድናል። ሌላው ለሚያምኑ ሁሉ ነው የሚለው ቁጥር 5 ላይ ካስታወሳችሁ በእርሱም ስለ ስሙ በማ መካከል? በአሕዛብ ሁሉ መካከል አይደለም፣ ከእምነት የሚነሳ ምን እንዲገኝ? መታዘዝ እንዲገኝ ጸጋና ሐዋርያነትን ተቀበልን ይላል። ስለ ወንጌል ስናወራ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነው ብለናል። ስለዚህ ለሚያምኑ ሁሉ የሚለው ቃል ልብ አድርጉ፣ ጳውሎስ ለሁሉ አይልም፣ ለሚያምኑ ሁሉ ነው የሚለው። ይሄ ማለት ምንድን ነው? ድነት ለሁሉ ሰው ቀርቧል። ለሁሉ ሰው ቀርቦለታል። Provided ነው። ይሄ ሰዎችን የሚያድንን የእግዚአብሔርን ኃይል እግዚአብሔር ለሰው ሁሉ available አድርጎታል። የሚሰራው ግን ለማ ብቻ ነው?
ለሚያምኑ ብቻ ነው። ይሄ ምን ያስረዳቸዋል? ወንጌል ብሔር የለውም። ወንጌል ጎሳ የለውም፣ ጎጥ የለውም። ወንጌል ድንበር የለውም። ወንጌልን አምጥተን የኛ ልናደርገው አንችልም። ዛሬ በዘመናችን ያለው መከራ ይሄ ነው። የአፍሪካ ወንጌል፣ የአሜሪካ ወንጌል፣ የኤዥያ ወንጌል እያለን እንደ ባህላችን፣ እንደ ወጋችን፣ እንደ ስርዓታችን እየጠመዘዝን በራሳችን ልክ ልንሰፋው አንችልም። ወንጌል በዋነኛነት የማን ነው? የእግዚአብሔር ወንጌል። ያ ደግሞ ለማ ሁሉ የሚሆን ነው? ለሚያምን ሁሉ የሚሆን ነው። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ይላል። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም ቀጥሎስ በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምኖቼ ትሆናላችሁ? ምስክሮች። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ሲሉ እነ ጳውሎስ በብዙ መልእክቶቻቸው ይህን ቃል ይጠቀማሉ። ሁለት አንድምታ ነው ያለው። አንደኛው አይሁዳዊ ሕግ ስላለው፣ የሙሴ ሕግ ስለተሰጠው፣ አባቶች ከእርሱ ስለሆኑ፣ ነቢያት ከእርሱ ስለሆኑ፣ የቤተ መቅደሱ ስርዓት የእርሱ ስለሆነ ወንጌል አያስፈልገኝም ብሎ ማሰብ የለበትም፣ ደግሞም አይችልም። ወንጌል ለማ ሁሉ ነው? ለሚያምን ሁሉ እንጂ ለአይሁዳዊ ለግሪካዊ ስለማይል ነው። ሁለተኛው አንድምታ ብለው ያስባሉ፣ ወንጌል ለአሕዛብ ነው መሰበክ ያለበት፣ ለግሪኮቹ፣ ለእኛ አያስፈልገንም። እኛ በስራ የጸደቅን ሰዎች ነን። እግዚአብሔር ደግሞ የእኛ አምላክ እንጂ የሁሉ አምላክ አይደለም። ስለዚህ ለእነሱ ስበኳቸው ስለሚሉ ጳውሎስ ለዚህ ነው እንደውም መጀመሪያ የሚያስፈልገው ለማን ነው? ለእናንተ ለአይሁዳውያን። ቀጥሎ ደግሞ ማን ያስፈልገዋል? ግሪካዊ ያስፈልገዋል ነው። ሁለተኛው ቅድም ባየነው በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ይሄ ለወንጌል ስርጭት መሄድ የሚችሉት በዚህ መልክዓ ምድር ስለሆነ ነው። መቼም ከአይሁድ ወጥተው ጌታም ከአይሁድ ወጥቶ ወንጌልም በአይሁድ ተሰርቶ ትተው ሄደው ሰማርያ መስበክ ወይም ትተው ሄደው ወደ አረብ መሄድ አይችሉም። ከአካባቢያቸው ተነስተው ነው የሚሄዱት። በዚህ ዘመን ግን በጣም በሚያስቅ ሁኔታ እግዚአብሔር እኔን የጠራኝ ለአሜሪካውያን ነው እንላለን። የምንፈልገውን ሰፈር መምረጥ አይደለም ወንጌል፣ አካባቢያችንን መስበክ ነው። አሜን። አይ እኔ የተጠራሁት በቃ ወደ ሱዳን ነው ይላል። እኔ የተጠራሁት ወደ አረቦች ነው። ለምን እዚህስ አይደል? ምን እግዚአብሔር ለምንድን ነው እዛ የሚልከው አይደል? እዚህም ያላመኑ ሰዎች አሉ፣ ወንጌል ያልገባቸው ሰዎች። እንደዚህ አይነቱ ልምምድም ትንሽ አስቸጋሪ ነው። ምክንያታቸውን ማወቅ ጥሩ ስለሆነ ማለት ነው። እንግዲህ ጳውሎስ ይሄ ማለት ለምን አስፈለገው ነው? የሰው ዘር ሁሉ ምን ያስፈልገዋል? አይሁዳዊም ሆነ ግሪክ።